ምቀኝነት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የትኛውም አላህ ጸጋ የሰጠው ሰው ምቀኛ አያጣውም አሉ። ሰዎች ለምን ተመቀኙኝ ካልኩኝ አላህ ጸጋ ለምን ሰጠኝ ማለት ነው የሚሆን። የትኛውም ጸጋ የአላህ ኒዕማ እሱ ጋር ያለ ሰው ሰው ይመቀኘዋል እንደ ጸጋው መጠን። አንተ ጋር ያለው ኒዕማ ትንሽ ከሆነ ጠላቶችህ ቁጥራቸው ትንሽ ነው። ኒዕማ ሰፊ ከሆነ ጠላቶችህ በእውቅናህ ልክና በጸጋህ ልክ እውቅናሽና በደረጃሽ ልክ ቁጥራቸው ይበዛል፣ አይነታቸውም ይከፋል። ገጽታችሁ ላይ እስላምን እየመሰላችሁ፣ ሙእሚን እየመሰላችሁ ውስጣችሁ ባዶ ቀፎ እንዲሆን ነው የሚያደርጋችሁና ራቁት፣ ተጠንቀቁት አሉ። እነዚያ ደጋግ የኔ ወዳጆች ከነሱ አሳልፈው አስበልጠው ለልጆች የሚኖሩ ናቸው በማለት አንሳሮችን ገለጻቸው። አላሁ ጀለ ወዐዛ ከሃዲያኖች ላይ ጠንካራዎች ናቸው። ሲነኩ አይወዱም። የነካቸውን አፈር ድሜ የሚያበሉ አመድ የሚያደርጉ ናቸው። አልሐምዱሊላህ ረብል ዓለሚን ወልዓቂበቱ ልመሕሙደቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እህቶችና ወንድሞች እንዴት ናችሁ? እንግዲህ ሰላም ናችሁ ልኝ ወይ? እኔ በጣም ሰላም ነኝ፣ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬም ከች ብዬላችኋለሁኝ። እንግዲህ ያው ሰሞኑን የደስታ ጊዜ ስለሆነ ብቅ ብቅ ብያለሁ ማለት ነው። እኔ እኮ ተተመቸኝ አልጠፋም ነበር፣ አልመቸኝ እያለ ነው። ያው አንዳንድ ጊዜም ደግሞ እየያዘ ዲቁስ ስለሚያደርገኝ በዛው አጋጣሚ እጠፋለሁ ማለት ነው። እና ዛሬ ደግሞ ከች ብዬላችኋለሁ። እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እኔ በጣም ሰላም ደህና ነኝ አልሐምዱሊላህ። ሰላማችሁ በዝቶ ትርፍርፍርፍ ይበልልኝ። Share፣ subscribe እያደረጋችሁ አበረታቱ፣ ተጎን ቁሙልኝ። እንግዲህ ያው ትናንትና እንደነገርኳችሁ ኢቃማ ተሰርቶልኝ በጣም ደስ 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 ብሎኛል። እንግዲህ ያው አንዳንድ ነገሮች ደግሞ ያው አለ አይደለ የሰው ልጆች እኮ እኛ ማለት ይሄ ነው ብለን የማንባል ነን እና ይከብዳል። እስኪ እንግዲህ ስላሉት አንዳንድ ነገሮች ልላችሁ ፈልጌ ነው የመጣሁት። አዎ አልሐምዱሊላህ ስለተነሳሌ ጥያቄ መመለስ ግዴታ ስለሆነብኝ ነው። እንግዲህ ያው ሚዲያ ላይ የወጣ ሰው ይሰደባል፣ ይመሰገናል፣ ብዙ ነገሮች ይደርሳሉ። ሁሉንም ነገር ለሁሉም ነገር መልስ መስጠት ግድ ነው። ለክፉ መልስ መስጠት፣ ለደጉ መልስ መስጠት ግድ ነው። ምክንያቱም ያ ሰው ምናልባት ትምህርት እንዲወስድ፣ እንዲያውቅ፣ እንዲረዳ ማለት ነው። አዎ አልሐምዱሊላህ የኢቃማ ተሰርቶልኛል። እሺ የሰው ልጅ ሙቶ እንጂ ወድቆ አይቀርም፣ ይነሳል። ምን ፈተና ቢበዛበት፣ ምን መከራ ቢበዛበት ከመሬት በላይ ያለ ሰው ያልፍለታል። መቼ አንድ ቀን ያልፍለታል። እንደወደቀ አይቀርም። የሞተ ሰው ብቻ ነው እንደሞተ የሚቀረው እንጂ ከመሬት በላይ ያለ ሰው ወድቆ አይቀርም። አንድ ቀን ቀኑ ሲደርስ ይነሳል ማለት ነው። አዎ እኔ እኮ የሚገርመኝ ነገር አንድ ሰው ሲያገኝ ለምን መሻለህ አትሉም? አንድ ምስኪን፣ አንድ ብዙ መከራ ያሳለፈ ሰው ሲደሳ ለምን አትደሱም? አትደሱ ኸላስ። ምናልባት ያ ሰው እንዲያድግ አትፈልጉም። ምናልባት እንዲያስደሳችሁ አትፈልጉም አይደለም? ቢያንስ በወዲያችሁ ያዙት። የሰው ልጅ እንደገና ወደዛ ወደ ያሳለፈው ህይወት ባትመልሱት ያ ሰው እኮ ህይወቱን ያሳለፈውን ታሪክ እኮ አይረሳም። ምናልባት ሌላው ሌላው ሰው ይረሳ ይሆናል። ቀን ሲያልፍለት የድሮውን ይረሳና ምንም ችግር እንዳልተፈጠረበት ሊሆን ይችላል። እኔ ግን አልረሳም። ከኢትዮጵያ እስከደረስኩበት ድረስ የሆንኳት ሁኔታ ከልጅነት እስካሁን አለው ሰዓት ድረስ የሆንኩትን አልረሳም። ማንሳት አልፈልግም እንጂ አንድ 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 እና አንድ አልረሳም። ማንኛውንም ነገር ሰው ባይነግረኝ የማስታውስ ሰው ነኝ። ህሊናዬ ሁሉ ያስታውሳል። ግን ዋናው ነገር ደግሞ ወርቆ አለመቅረት ነው። ወርቆ አለመቅረት። ሁላችንም ብንሆን ዛሬ ወድቄያለሁ ነገ አልነሳም የሚል ተስፋ እንዳይኖራችሁ። እነሳለሁ፣ እችላለሁ፣ ይሄ ቀን ያልፋል ብላችሁ ሁላችሁም ተስፋችሁን ቀጥሉ። እንዴ እኔ ማለት ነው። እንግዲህ እኔ ያው አንዳንዶችም ምነው ትናንት አናቅሽም እንዴ አንቺ ደግሞ አበድሩኝ እንጂ ሌላ ስም አለሽ እንዴ ሌላ አፋለሽ እንዴ እየተባልኩ እኮ መደረጋለሁ። ነጋ ሁልጊዜም ማለት ነው። አይ ችግር የለውም። አላህ እኮ በጎ ነገር አስቀምጦ ነው የሰው ልጅ የሚፈትነው፣ በጎ ነገር ሲያስቀምጥ ነው። የሰው ልጅ አልጋ ባልጋ አልጋ ባልጋ የሚያደርግለት ከኋላ የሆነ ችግር አስቀምጦልን ነው። የሰው ልጅ ደግሞ መከራ የሚያበዛበት እሱም ደግሞ ተመከረው በኋላ ጥሩ ነገር አስቀምጦለት ይሆን ነው። እና ፈተናዎች ቢበዙም ቢነባበሩም ዋናው ለሰው ልጅ ያው ሁሉ ፈተና ተወጥቶ ፈተናውን ማለፍ በቃ አይደል እንዴ? ተማሪ 12 ዓመት ተምሮ ውጤት ሲመጣለት ፈተናውን ያልፋል አይደል እንዴ? ግን ውጤቱ ታልመጣለት አይደል ወደቀ፣ መንግስት ጋር ተቀጥሮ መስራት አይችልም የሚባለው እዛ አይደል? አይዋ እኔም ደግሞ አልሐምዱሊላህ challenge ኦቹ ሁሉ አረ ስንት የሚሰሙ አሉ፣ አረ ስንት ነገሮች አሉ። ዋጥ እያረኳቸው እየመረሩ ዋጥ እያረኳቸው ያለፍኳቸው ብዙ ነገሮች አሉ። ከሚታወቀው ውጭ የሚታወቀውማ ታውቋል። የሚታወቀውንማ ያውቃችሁታል። ወደ ኋላ ለምን እንደዛ ወደዛው አትመለሽም ወይ? ለምንድን ነው የምትበልጨው? ለምን ትንሻለሽ? የሚል አጀንዳ የተነሳ ነው። ዋናው ንጹህ ልብ ነው። ከመከራችን ጋር ከፈተናችን ጋር ንጹህ ልብ ይኖራል። ንጹህ ልብ ታለን ዛሬም ነገም እንነሳለን። ዛሬም ነገም ማሰብንበት እንደርሳለን። አልሐምዱሊላህ አልሐምዱሊላህ ሱማ አልሐምዱሊላህ። እውነት እኔ ወደ አላህ ምንም አይነት ስራ አላህን የሚያጠጋጋ ስራ ምንም አይነት ስራ አልሰራሁም። አላህ ግን ውስጤ ንጹህ ነው። ሰዎችን በምንም ተአምር እንኳን ያለ ምክንያት አንስቼ ሰዎችን መበደል አልፈልግም። ያለ ምክንያት ተነስቼ ሰው ላይ አልደርስም። ተደረሱብኝ አልመለስም። ግን ብድግ ብዬ ሰዎችን አልወርፍም። አልሐምዱሊላህ ረበል ዓለሚን የውስጤን ምሻት አይቶ የውስጤን ደግነት አይቶ ቢያንስ እንዲያው እንግዲህ አረ እና ለማንኛውም አንድ የወደቀ ሰው ተነስቶት ያልፍለት ማሻአላህ በሉ፣ ይልመድባችሁ። የውስጣችሁ ምቀኝነት በውስጣችሁ ያዙት፣ አታውጡት ወደ ውጭ ማለት ነው። ብትቃጠሉም ቻል፣ ምክንያቱም ያ ሰው እናንተ ስለተቃጠላችሁ አይወርቅም። ይሄዳል ገና ወደፊት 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 ደግሞ ምን እንደምንጓዝ አላውቅም። አላህ ነው የሚያውቀው። እኔ ይሄ ነው አላለም። እስከ ዛሬም ይሄ ነው ብዬ አላውቅም። አሁንም ይሄ ነው አላለም። ወደፊት ምን እንደሚያጋጥመን አናውቅም። እንሞታለን፣ እንኖራለን። እሱ እውቀቱ ያለህ ነው። እና ያው ኢቃማ ተሰርቶልኛል። ግን ኢቃማ እኮ መሰራት ማለት ፕሮግራም አለው። እንደው ኢቃማ ስለተሰራ በየሜዳው በየእንትኑ ምንቅ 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 ለማለት አይደለም። እንደውም ኢቃማ ይዘን ሳይሆን ኢቃማ ሳንይዝ የምንኖረው ኑሮ ነው ነፃነት የሚኖረው። ኢቃማ ስለያዙ ነፃነት አለ እንዳይመስላችሁ። እንደውም ተበፊቱ የበለጠ መከራ ያለው አሁን ላይ ነው። ምነው አንድ ነገር ቢፈጠር ችግር የሚሄደው እዛ ከፊሎቻችን ጋር ነው፣ ሰዎቹ ጋር ነው። አለጡ ሰዎች ናቸው የሚያዙት። የሰዎቹን ያለማስገኘት ሲባል፣ ሰዎቹን ችግር አለመክተት ሲባል እንደውም ጥንቃቄ የሚያስፈልገው አሁን ነው። ወረቀቱ የሚያገለግለን ሄደን ለመምጣት፣ ሄደን ለመምጣት፣ ወደ ውጭ ስንሄድ በሰላም ለመመለስ እንጂ ለሌላ ምንም አያገለግልም። ለሌላ ሙሲባን ይዞ የሚመጣው። እኔ ወረቀት ስላለኝ ነገ አንድ ሰው እንደዚህ እኮ ነው ቢባል በእኔ ወረቀት ምንም ማድረግ አይቻልም። በተለይ እኔ ደግሞ እዚሁ ስራቸው ልሰራ የትም ላልሄድ ሰላሜን አግኝቼ እህ ብዬ እዚሁ ከእነሱ ጋር አድቤ ልሰራ ነው የተስማማሁት። ቤተሰቦች ላይ ስሄድ ያዳል ይፈቀድልኛል፣ አይቼ እመጣለሁ። ከዛ አልፎ ተርፎ ግን ሰርግ አለኝ፣ እንደዚህ አለኝ፣ እንደዚህ አለኝ፣ እንጢጥ ምናምን ምናምን የለም፣ ተቋርጧል።
አበቃ። የምፈልገው ሰላም፣ እንዲያው እህ ብዬ ስራዬን ስርት አድርጌ ያለችኝን የቀሪ ጊዜዬን ስራዬን ሰርቼ እንዴት እንደምቀየር ይሄ ብቻ ነው አላማ እንጂ እንደ እስከ ዛሬው ዛሬ ይሄ ተሰራልኝና እንዲያውም ተስከ ዛሬ የበለጠ እንጠጥ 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 እላለሁ ብል ዋጋ ያስከፍለኛል። ስልክ እየገባብኝ ነው፣ አላብዛባችሁ። ይቀጥላል።